ከኤርትራ ጋር አዋሳኝ በሆኑ ቦታዎች የከባድ መሳሪያ የተኩስ ልውውጥ መደረጉ ተሰማ። ትነግ በአማራ ሕዝብ ላይ ውጊያ ሊከፍት ነው፣ አማራው መዘጋጀት አለበት ተብሏል። በዝርዝር ይዘነዋል። ሰሜን ዕዝን ከጥቃት ታድገው ወደ ኤርትራ ያሸሹት ጄኔራል መካሻው ጀንበሬ ተመርዘው ጦር ኃይሎች ተኝተዋል። በማን ተመረዘ የሚለውን ሳተናው አጣርቷል። የብሔራዊ መረጃና ደህንነት አገልግሎት በአጥር ዘለው አፍነው ከወሰዱኝ በኋላ ትናንት ከምሽቱ 3 ሰዓት አይኔም በጨርቅ አስረው ቤቴ በር ላይ ጥለውኝ ሄደዋል ሲል ጋዜጠኛ ጎበዜ ሲሳይ መመለሱን አረጋገጠ። እነዚህና ሌሎቹን በዝርዝር ይዘናል። እስከ ፍጻሜው አብራችሁን ቆዩ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ትነግ በአማራ ሕዝብ ላይ ውጊያ ሊከፍት ነው፣ አማራው መዘጋጀት አለበት። አማራው በየዙሩ እየተወረረ በአሰቃቂ ሁኔታ በከባድ መሳሪያ እየተጨፈጨፈ ሀብት ንብረቱ እየተዘረፈና እየወደመ ሴቶችና ሕፃናት እየተደፈሩበት አቅመ ደካሞችና አካል ጉዳተኞች በማይችሉበት ሁኔታ ከቤትና ከመኖሪያ ቀያቸው ወጥተው በስደት ረጅም መንገድ እንዲጓዙ ሲደረጉ ከአሁን በፊት መንግስት ወታደራዊ አቅም የሌለኝ በመሆኑ መከላከልን መሰረት ያደረገ ውጊያ እያደረኩ ስለሆነ የአማራ ልዩ ኃይል የአማራ ፋኖ በክተት ይዝመትና ትነግን እንዋጋው በማለት የአማራ ህዝብ ጦርነት ህዝባዊ እንዲሆን ተደርጎ ወደ ውጊያ ከገባ በኋላ ታሪክ የማይረሳው የህይወትና የአካል ጉዳት የሀብት ንብረት መስዋዕትነትን ከፍሎ የመንግስትን ዝላልነት ምንም እንዳልተፈጠረ አድርጎ ዛሬ ላይ ደርሷል። ነገር ግን የጠቅላይ ሚኒስትር አብይ አህመድ አስተዳደር ትነግን እንደ ህዝብና የሀገር ጠላትነት ሳይሆን እንደ ፖለቲካዊ ጨዋታነት በመቁጠር ለዚች ሀገር መሰረታዊ የዘመናት መመሰቃቀል ሁሉም የትነግ አመራሮች የኃይልም ሆነ የሀቅ ቅጣት የሚገኝበትን መንገድ ሳይሆን በታሪክ ምድራችን ላይ ታይቶ የማይታወቅ ምረትና ባሌን ጎዳው ብላ ምኗን በጋሬጣ እንደሚባለው ለአማራ ህዝብ ቋሚ ስጋት እንዲሆንና እንደገና እንዲደራጅ በማድረግ ለትግራይ ህዝብ የሰብአዊ እርዳታ ተብሎ በዓለም ዙሪያ ከሚገኙ ለጋሾች ወደ ትግራይ የሚያስገቡት የተለያዩ አይነት እርዳታ ለትነግ ወታደራዊ ትጥቅና ስንቅ እንደሚሆን እየታወቀ የዚህን የሎጂስቲክ አቅርቦት ለምን ፍጆታ እንደሚውል ለዓለም አቀፍ ማህበረሰብ በሚገባው ቋንቋ መናገር አቅቶት ዛሬም ትነግ እንደገና አማራን ለመውረር በሚዘጋጅበት በዚህ ሰዓት ትናንት ያለ ትጥቅና ያለ ስንቅ ሲዋጉት የነበሩትን ፋኖን በደሙና በላቡ የታጠቀን የእጅ መሳሪያ መልሰው ለመንጠቅ ሲሯሯጡ ማየት ለአንድ የአማራ ተወላጅ ከዚህ በላይ የአማራ ፖለቲካ ሲወድቅ ማየትና ቋሚ ታዛቢ ሆኖ ማየት አሳዛኝ ነው። ከኤርትራ ጋር አዋሳኝ በሆኑ ቦታዎች የከባድ መሳሪያ የተኩስ ልውውጥ መደረጉ ተሰማ። የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑ አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች ለቢቢሲ አረጋግጠዋል። ጥቃቱ ተፈጸመ የተባለው እሁድ ሚያዝያ 30 2014 ዓ.ም በራማና ባድመ አካባቢ ባለው የኤርትራ ጦር ላይ ሲሆን ጥቃቱን ተከትሎ በትግራይ ኃይሎችን በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። መቀለ የሚገኘው የቢቢሲ ምንጮች እንዲሁ ክልሉ ከኤርትራ ጋር በሚዋሰንበት ድንበር አካባቢ ግጭት ተቀስቅሶ እንደነበር ለቢቢሲ አረጋግጧል። ስማቸው እንዳይጠቀስ የፈለጉ የኢትዮጵያ ከፍተኛ ባለስልጣናት ለቢቢሲ እንደተናገሩት የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂደዋልን ብለዋል። ነገር ግን የተኩስ ልውውጡ ለአጭር ጊዜ የቆየ መሆኑን እና ከፍተኛ ቁጥር ያለው እግረኛን ያላካተተ በከባድ መሳሪያ የተደረገ እንደነበር ምንጩ ጨምረው ገልጸዋል። የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ በተደረገው የተኩስ ልውውጥ የትግራይ ኃይሎች ወደ ኋላ ፈግፍገው ውጊያውም ቆሟል ሲሉ ተናግረዋል። ጨምረውም ይህ ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ነው ሲሉም አክለዋል። ቢቢሲ ተፈጸመ ስለተባለው ጥቃት ከኤርትራ መንግስት በኩል ይፋዊ ምላሽ ለማግኘት ሙከራ ቢያደርግም እስካሁን አልተሳካለትም። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሏል ያሉትን ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱም ገልጸው ነበር። ነገር ግን ይህ አማራጭ ያሉት ምን እንደሆነ በደብዳቤው ላይ አልተብራራም። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት ውስጥ የኤርትራ ሰራዊት ተሳታፊ የነበረ ሲሆን በጦርነቱ ጅማሬ ወቅት የህወሓት ኃይሎች ተደጋጋሚ የሮኬት ጥቃቶችን በኤርትራ ላይ መፈጸሟም ይታወሳል። የትግራይ ኃይሎች በኢትዮጵያ ሰራዊት የሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አማራ ክልልና አፋር ክልል ተስፋፍቶ ለወራት የቆየ ሲሆን እስካሁን መቋጫ አላገኘም። ከፌዴራልና ከክልል ኃይሎች ጋር ፍጥጫ ውስጥ የሆኑት የህወሓት ኃይሎች መንግስት ሰብአዊ እርዳታ ያለ ገደብ ወደ ትግራይ ክልል እንዲገባ ያወጀውን ተኩስ አቁም ተከትሎ ጦርነቶች ጋብ ያሉ ቢመስልም በድንገት ሊቀሰቀስ ይችላል የሚል ስጋትም አለ። ባሳለፍነው ቅዳሜ ጠቅላይ ሚኒስትር ወደ ሰሜን ምዕራብ ኢትዮጵያ ተጉዞ የሰራዊቱን ዝግጁነት መጎብኘታቸው የሀገር ውስጥ መገናኛ ብዙሃን ዘግበዋል። በቅርቡ ህወሓት በሰሜኑ የኢትዮጵያ ጦርነት ለመሳተፍ ፈቃደኛ ያልሆኑ የልጆች ወላጆቹን እያሰረ መሆኑን የቤተሰብ አባላት ለቢቢሲ ተናግረዋል። ሰሜን እዝን ከጥቃት ታድገው ወደ ኤርትራ ያሸሹት ጄኔራል መካሻው ጀንበሬ ተመርዘው ጦር ኃይሎች ተኝተዋል። ጄኔራሉ ተመርዘዋል። ጦር ኃይሎች ሆስፒታል ቢተኙም በቂ ሕክምና እያገኙ አይደለም። ቤተሰቦቻቸውን ከሆስፒታል አውጥተዋቸው ወደ ቤት እንዲወስዷቸው ቢነግሯቸውም ቤተሰቦቻቸው በህወሓት ንብረታቸው ስለወደመባቸው ባለቤታቸውና ልጆቻቸው በባህር ዳር በጥገኝነት እየኖሩ ሲሆን ቤታቸውን የሚሰራላቸውም ይሁን በምትኩ ቤት የሚሰጣቸው አልተገኘም። በህልውና ዘመቻው ታላቅ ተጋድሎ በማድረግ ወያኔን ካንበረከኩት አንዱ የሆኑት ብርጋዴር ጄኔራል መካሻው ጀንበሬ ላይ መንግስት የሚፈጽመው ግፍ አሳፋሪ ነው። ብርጋዴር ጄኔራል መካሻው ጀንበሬ ወያኔ ሰሜን እዝን ለመደምሰስ በከፈተው ጦርነት ተጋድሎ በማድረግ 40 ታንኮችንና በርካታ መሳሪያዎችን ከነሰራዊቱ ወደ ኤርትራ ይዞ በመግባት ታላቅ ተጋድሎ የፈጸሙና በኢትዮጵያ ጦር ብቻ ሳይሆን በኤርትራም ሰራዊት የሚነገርላቸው ታላቅ ጀግና ናቸው። ወደ ኤርትራ ይዘውት የገቡትን ጦር አጠናክረው ወደ ኢትዮጵያ ይዘው በመመለስ ወያኔን ያሯሯጡም ጀግና ናቸው። ከቤተሰብ በላይ ሀገር ይቀድማል የሚሉ ለሀገራቸውና ለቤተሰባቸው ታማኝ የሆኑ ጄኔራል ናቸው። ብርጋዴር ጄኔራል መካሻው ጀንበሬ በህመም ላይ ሲሆኑ ቤተሰቦቻቸው የሕክምና ውጤታቸውን ይዘው እንደሚናገሩት ጄኔራሉ ተመርዘዋል። በጄኔራሉ ዙሪያ ሆስፒታል ውስጥ በጠባቂዎች የተከበቡ ሲሆን ባለቤታቸው ጦር ኃይሎች አካባቢ ቤት እንሰጥሻለን ይዘሽው ከሆስፒታሉ ውጭ የተባሉ ሲሆን ቤተሰቦቻቸው እንደሚናገሩት ጄኔራሉ ሕክምና በትክክል እየተደረገላቸው አይደለም ሲሉም ተናግረዋል። ለ8 ቀናት ማንነታቸው ባልታወቁ ጸጥታ አካላት ከቤቱ ታፍኖ የቆየው ጋዜጠኛ ጎበዜ ሲሳይ ትናንት ምሽት ወደ ቤቱ እንደተመለሰ ሳተናው ሚዲያ አረጋግጧል። ጎበዜ ማንነታቸውን የማያውቃቸው ሰዎች ቤቱ ደጅ ላይ ጥለውት እንደሄዱ ተናግሯል። ከቤቱ አጥር ዘለው በመግባት አፍነው የወሰዱት አካል ተራ ልብስ ለብሰውና የታጠቁ እንደነበሩ ያስታወሰው ጎበዜ ብቻውን በአንድ ቤት ተቆልፎበት እንደቆየም ተናግሯል። የአብንና የፋኖ አባል ስለመሆኑ እንደተጠየቀና አካላዊ ድብደባ እንዳልተፈጸመበትም ጎበዜ ተናግሯል። ዓይኔን በጨርቅ አስረው ቤቴ በር ላይ ጥለውኝ ሄደዋል። ከኢድ አልፈጥር አንድ ቀን ቀደም ብሎ የመከላከያ ሰራዊት አባላትና የብሔራዊ መረጃ ደህንነት አገልግሎት በአጥር ዘለው አፍነው ከወሰዱኝ በኋላ ትናንት ከምሽቱ 3 ሰዓት ዓይኔን በጨርቅ አስረው ቤቴ በር ላይ ጥለውኝ ሄደዋል። እስከ ዛሬ የት እንዳቆዩኝ ግን አላውቅም። በጤናዬ ላይ የደረሰ ነገር የለም ብሏል። ቆይታችሁን ከሳተናው ሚዲያ ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።